ውድ የኑሮ በዘዴ ቤተሰቦች ሰላም ቆያችሁን? ለዕለቱ የመረጥናቸው ወሳኝ መረጃዎችን የምናቀርብበት መሰናዶ አጠናቀን ተገኝተናል። ከእነዚህም 1,500,000 ብር እድለኛ የሆነው ወጣት ታከለ ኡማ ከ10,000 በላይ ለሚሆኑ እናቶች የስራ ዕድል ስለመፍጠሩ፣ ንብረቱ በሰራተኞቹ ስለተቃጠለበት ድርጅት፣ ጋዜጠኛ ፍቃዱ ማህተመ ወርቅ 7 ዓመት ተፈረደበት፣ በሰሞኑ ግጭት ለተፈናቀሉት የተሰበሰበው አስቸኳይ እርዳታ እያነጋገረ ነው ስለመባሉና ሕዝባችን ምርጫ በመጣ ቁጥር ጦርነት እንደታወጀበት እየቆጠረ ነው ያለው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ብለው ስለተናገሩትና ሌሎች የፕሮፌሰሩ አወዛጋቢ ንግግሮችን ይዘናል። ተከታተሉን። የ1,500,000 ብር እድለኛ የሆነው ጫማ አዳሹ ወጣት። ሕይወት ለመለወጥ በሚደረገው እልህ አስጨራሽ ጉዞ ሁሉም ይሳካለታል ማለት ዘበት ነው ያስብላል የዚህ ልጅ እድለኝነት። ብዙ ብዙ ጥሮ ግሮ እንኳን ሕይወቱን ሊቀይር ከነበረበት ብሶ ሊገኝ ይችላል። አንዳንዱም ባልጠበቀው አጋጣሚ ሕይወቱ ይሰምራል። ይህ እድለኛ ጫማ አዳሹ ወጣት ሕይወት በአጋጣሚ ከሰመረላቸው ሰዎች አንዱ ነው። ጫማ በማደስ ራሱንና ሶስት ቤተሰቦቹን የሚያስተዳድረው ወጣት የእንቁጣጣሽ ዕጣ አራተኛ ዕጣ አሸንፏል። በአዲስ አበባ ከተማ ኮልፌ ክፍለ ከተማ ነዋሪ የሆነው ወጣት ብሩክ ገላው በእንቁጣጣሽ ሎተሪ አራተኛ ዕጣ 1,500,000 ብር እድለኛ ሆኖ የሽልማት ትኬቱን ተረክቧል። እድለኛው መርካቶ ውስጥ አንድ የግል ጫማ ቤት ውስጥ ጫማ በማደስ የሚሰራ ሲሆን ባለትዳርና የሁለት ልጆች አባት ነው። ወጣቱም እንደሚናገረው በርካታ ጊዜ ሎተሪ እየቆረጥኩኝ እድል ሞክር ነበር። ይህ የሰጠኝ የልጆቼ አምላክ ነው፣ ለእነሱም የሚሆን መጠለያ እገዛበታለሁ በማለትም ተናግሯል። ከ10,000 በላይ እናቶች የስራ ዕድል ተፈጠረላቸው። በአዲስ አበባ የመንግስት ትምህርት ቤት የሚማሩ ተማሪዎች የትምህርት ክፍለ ጊዜው ሁለት ፈረቃ ከሆነባቸው ጊዜ ጀምሮ ለበርካታ ማህበራዊ ቀውስ ተዳርገው እንደነበር ይነገራል። ይህ እናቶችና የተማሪዎች ችግርን ይቀርፋል የተባለው የተማሪዎች የምገባ መርሃ ግብር ለብዙ ወላጆች እፎይታን የሰጠ መሆኑን አያጠራጥርም። አሁን ደግሞ 10,000 የሚሆኑ እናቶች ልጄ ምሳ ምን ይዞ ይሄዳል ከሚል እሳቤ ተላቀው የስራ ዕድል እንደተፈጠረላቸው መስማቱም ይበል የሚያሰኝ ነው። በተያዘው የትምህርት ዘመን 2012 በመንግስት ትምህርት ቤቶች በተጀመረው የምገባ ፕሮግራም ከ10,000 በላይ እናቶች የስራ ዕድል እንደተፈጠረላቸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ገልጿል። የቢሮው የዘርፉ ብዙ ጉዳዮች ክትትል ትግበራ ቡድን መሪ አቶ አብይ ተፈራ በተለይ ለአዲስ ዘመን ጋዜጣ እንደገለጹት በምገባ ፕሮግራሙ ከቅድመ መደበኛ እስከ ስምንተኛ ክፍል ያሉ ተማሪዎች የተካተቱ ሲሆን ለአንድ ተማሪ በቀን ቁርስና ምሳ ጨምሮ 14 ብር በአማካይ በጀት ተመድቧል። በዚህም 300 ሺህ የሚደርሱ ተማሪዎች ተጠቃሚዎች ናቸው። በምገባ ፕሮግራሙ ተማሪዎችን በመመገብና የተማሪ ወላጆችን ደግሞ ለመደጎም እየተሰራ መሆኑንም የቡድኑ መሪው ጠቅሰዋል። በፕሮግራሙ ከ10 ሺህ በላይ እናቶች የስራ ዕድል ተፈጥሮላቸዋልም ነው እየተባለ ያለው። ከ1500 በላይ ለሆኑ ሰዎች የስራ ዕድል ፈጥሮ የነበረው ድርጅት ንብረቱ በሰራተኞቹ ተቃጠለ። ንብረትነታቸው የገምሹ በይነ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ንብረት የሆነው የመንገድ ስራ ማሽነሪዎች በሰሜን ሸዋ ዞን መርሃ ቤቴ ወረዳ አለም ከተማ ውስጥ መቃጠላቸውን የድርጅቱ ባለቤት ለቢቢሲ ተናግረዋል። በንብረታቸው ላይ ጥቃት መፈጸሙን ያረጋገጡት ለቢቢሲ አቶ ገምሹ በየነ ሲሆኑ ፖሊሶች ይህንን ለማስቆም ሞክረው ከአቅማቸው በላይ እንደሆነ ነው የሰማው ሲሉም ስለ ክስተቱ የተነገራቸውን ገልጸዋል። የመርሃ ቤቴ ወረዳ ዋና አስተዳደር አቶ ተሾመ አስፋውም በወረዳቸው ትላንት ችግሩ ተፈጥሮ በንብረት ላይ ጉዳት መድረሱን ለቢቢሲ አረጋግጠዋል። ችግሩ የተፈጠረውም የተወሰኑ የድርጅቱ ሰራተኞች ከድርጅቱ ጋር ባለመግባባታቸው መሆኑንም ገልጸዋል። አቶ ገምሹ በአካባቢው ሁለት የመንገድ ስራ ፕሮጀክቶች እንዳላቸው በመጥቀስ አጠቃላይ የፕሮጀክቱ ዋጋም 2.2 ቢሊዮን ብር በላይ መሆኑን ጠቅሰዋል። ወደ ስፍራው ለመንገድ ስራው የተሰማሩ የማሽነሪዎች ብዛት በቁጥር ከ140 እስከ 150 ይሆናሉ። ምን ያክሉ እንደተቃጠሉ፣ ምን ያክሉ ደግሞ እንደተረፈ እስካሁን አላወቅኩም ያሉት አቶ ገምሹ አጠቃላይ የማሽነሪዎቹ ዋጋ ወደ 1.2 ሚሊዮን ብር እንደሚተመን ጠቅሰዋል። ለንብረቱ መቃጠል ምክንያት ምንድን ነው ተብለው የተጠየቁት ገምሹ የክልሉና የፌዴራል መንግስት ምክንያቱ ምን እንደሆነ እያጣሩ ነው ያሉ ሲሆን ንብረት ላይ ከደረሰው ጉዳት ውጪ በሰው ሕይወት ላይ የደረሰ አደጋ ስለመኖሩም የሚያውቁት ነገር እንደሌለ ተናግረዋል። ድርጅቱ ሰራተኛ ቀንሳለሁ በማለቱና የደሞዝ ጥያቄ ባለመመለሱ ሰራተኞቹ ትናንት በድርጅቱ የግንባታ ማሽኖች ላይ ጉዳት አድርሰዋል ብለዋል ዋና አስተዳዳሪው አቶ ተሾመ። አክለውም ሰራተኞቹ ለግንባታ ድርጅቱ በተለያዩ ጊዜያት በርካታ ጥያቄዎች አቅርበዋል። እኛም ለጥያቄያቸው መልስ እንዲያገኙ ጥረት አድርገን ነበር። ይህ ጥያቄ ባለመመለሱ ነው ወደዚህ ችግር የተገባው ብሏል።
በፕሮጀክቱ አማካኝነት ቢያንስ 1500 ለሚሆኑ የአካባቢ ሰዎች የስራ ዕድል ተፈጥሮላቸው እንደነበር የሚናገሩት አቶ ገምሹ ሰው እየሰራ የሚበላበትን ማቃጠሉ አለማወቅ ነው ብዬ ነው የማምነው። የራሳቸውን ንብረት ነው ያቃጠሉት። ይሄ ነው የምለው ነገር የለኝም ብለዋል። አቶ ገምሹ በተለይ ከአዲስ አበባ ወደ ስፍራው ያቀኑ የመንገድ ስራ ባለሙያዎች አካባቢውን ጥለው መሸሻቸውን ጨምረው ተናግሯል። የፕሮጀክቱ የወደፊት እጣ ፋንታ ላይ ከሚመለከተው የመንግስት አካልና ከአስተዳደራቸው ጋር የሚመክሩበት ጉዳይ እንደሆነም ተናግረዋል። ዋና አስተዳዳሪው አቶ ተሾመ አስፋው ከተፈጠረው ችግር ጋር በተያያዘ ለጊዜው በቁጥጥር ስር የዋለ አካል አለመኖሩን ገልጸው በጉዳዩ ላይ ከሀገር ሽማግሌዎችና ከአካባቢ ወጣቶች ጋር እየመከሩ መሆናቸውን ተናግረዋል። አሁን የክልሉ ልዩ ኃይልና ሚኒሻ ገብቶ ችግሩን ለማረጋጋት እየሰራ መሆኑን ጠቅሰው በተፈጠረው ችግር በሰው ላይ የደረሰ ጉዳት አለመኖሩን የተናገሩት ዋና አስተዳዳሪው የጉዳት መጠኑ እየተጣራ እንደሆነም ጠቅሰዋል። ከዚህ ቀደም ድርጅቱ በትግራይ፣ በአማራ፣ በሶማሌና አፋር ክልሎች ውስጥ በርካታ ግዙፍ የግንባታ ስራዎች ማከናወኑን የጠቀሱት አቶ ገምሹ በአካባቢው ያላቸው ፕሮጀክት በአጠቃላይ የ132 ኪሎ ሜትር የኮንክሪት አስፓልት ግንባታ እንደሆነ ገልጸዋል። የጊዮን መጽሔት ማኔጂንግ ኤዲተር 7 ዓመት ተፈረደበት። ከ5 ዓመት በፊት ከግብር ጋር በተያያዘ ክስ ተመስርቶበት የነበረው የእንቁ መጽሔት አሳታሚ አለማየሁ የህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ወንጀል እንዲፈጸም በመርዳትና በማበረታታት ክስ ተመስርቶበት የነበረውና በአሁኑ ጊዜ በመታተም ላይ የሚገኘው ጊዮን መጽሔት ባለቤትና ማኔጂንግ ኤዲተር አቶ ፍቃዱ ማህተመ ወርቅ ጥፋተኛ ተብሎ ጥቅምት 11 ቀን 2012 ዓ.ም ታስሮ ነበር። አቶ ፈቃዱ ክስ የተመሰረተበት በሚያዝያ ወር 2007 ዓ.ም ሲሆን ሶስተኛ ተከሳሽ ነበር። በወቅቱ የነበረው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አቃቤ ሕግ አቶ ፈቃዱ ላይ ክስ የመሰረተበት የገቢ ግብር አዋጅ ቁጥር 268/94 አንቀጽ 101 ድንጋጌ ተላልፈዋል በማለት ነው። አንደኛ ተከሳሽ አድርጎ አቃቤ ሕግ የጠቀሰው አለማየሁ የህትመትና የማስታወቂያ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አቶ አለማየሁ ማህተመ ወርቅ ለአቶ ፍቃዱ ውክልና ሰጥቶ እንደነበር ገልጿል። አቶ አለማየሁ እንቁ መጽሔትን ሲያሳትም ከመጽሔት ሽያጭና ከማስታወቂያ ገቢ ማግኘቱን በክሱ የጠቆመው አቃቤ ሕግ ለባለስልጣኑ አሳውቆ መክፈል የነበረበት የገቢ ግብር አለመክፈሉንም አክሏል። በስተመጨረሻ መዝገቡ ሲንከባለል ቆይቶ ባሳለፍነው ሳምንት የጥፋተኝነት ውሳኔ የተላለፈበት የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማህተመ ወርቅ ጥፋተኛ በተባለበት ክስ ዛሬ ማክሰኞ 2012 ዓ.ም የ7 ዓመት እስርና የ7000 ብር ቅጣት ተወስኖበታል። በግጭት ለተፈናቀሉት የተሰበሰበው አስቸኳይ እርዳታ ከተጠበቀው በላይ ነው ተባለ። ሰሞኑን በተለያዩ አካባቢዎች በደረሱ ግጭቶች ለተፈናቀሉት የአስቸኳይ እርዳታ ማሰባሰብ በሀገር ፍቅር ቲያትር ተጀምሯል። ይህን እርዳታ በማስተባበር ላይ ያለው ከተለያዩ ቡድኖችና ግለሰቦች የተውጣጡና 25 አባላትን የያዘው የሰብአዊ ድጋፍ ጥምረት የተባለ ኮሚቴ ነው። በርካታ ቦታዎች ላይ የድረሱልን ጥሪዎችን ተከትሎ በማህበራዊ ሚዲያ ላይ ዘመቻ የተጀመረ ሲሆን በዛሬው ዕለት ከጠዋት 2 ሰዓት ጀምሮ ለአስቸኳይ እርዳታ የሚውሉ ቁሳቁሶች ተሰባስበዋል። ከአስተባባሪዎቹ አንዱ የሆነው ያሬድ ሹመቴ ለቢቢሲ እንደገለጸው የማይበላሹ፣ ማደር መዋል የሚችሉ፣ የምርት ጊዜያቸው ያላለፈባቸው፣ እዛው ሊዘጋጁ የሚችሉ የእህል አይነቶች ስንዴ፣ ፓስታ፣ ፉርኖ ዱቄት፣ ማካሮኒ፣ ሩዝ የመሳሰሉ የምግብ ጥሬ እቃዎችና የዘይት እርዳታ ተለግሷል። በተጨማሪ ደግሞ ተፈናቃዮቹ ለመኝታ የሚሆን ምንም ነገር ስለሌላቸው ብርድ ልብሶችና አልባሳትም ወደ ሀገር ፍቅር በተመሙ ነዋሪዎች ተሰጥቷል። ለህጻናት አልሚ ምግቦች፣ የንጽህና መገልገያ ቁሳቁሶች በእርዳታ ከተሰጡት ቁሳቁሶች መካከል ናቸው። በዛሬው ዕለትም የተሰበሰበው 3 ጭነት መኪና የሚያክል ንብረት እንደሆነ ያሬድ ይናገራል። በጣም በአስገራሚ ፍጥነት ነው ህዝቡ አለኝታ መሆኑን እያሳየ ያለው። በጣም የሚያኮራ ነው። አንዱ ገጽታችን እንግዲህ ይህኛው ነው። ማፈናቀሉም እኛው ነን፣ አፈናቃዮቹም ያው እኛው ነን። በደል የምንፈጽመው እኛው ነን። በተጨማሪም ደግሞ እንዲህ እርዳታ ላይ የምንሳተፍ እኛው ነን የሚለውንም የሚያሳይ ስለሆነ ትንሽ ተስፋ የሚሰጥ ነው በማለት ያሬድ ያስረዳል። ኮሚቴው ተወያይቶ አስቸኳይ እርዳታ ያስፈልጋቸዋል ያላቸው 6 ቦታዎች መርጧል። ከእነዚህም ምስራቅ ሐረርጌ ጎሮ ጉቱ ወረዳ፣ ቦሮዳና ካራሚሌ፣ በባሌ ሮቤ፣ በምዕራብ አርሲ ዶዶላና ኮፈሌ እንዲሁም በአዲስ አበባ ዙሪያ ሰበታ ናቸው። በተለያዩ አካባቢዎች የተፈናቀሉና አስቸኳይ እርዳታ ያስፈልጋቸዋል ያላቸው ግለሰቦች ቁጥር የሚቀያየርና መረጃው ክፍተት ያለው ቢሆንም እስካሁን ባለው መረጃ ከ15,000 የማያንስ ተፈናቃይ እንዳለ ያሬድ ያስረዳል።
ምስራቅ ሐረርጌ ላይ መጀመሪያ የደረሳቸው ቁጥር 3700 የነበረ ሲሆን በዛሬው ዕለት ደግሞ ወደ 5000 እንዳደገ መስማታቸውን ይናገራል። በዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማካኝነት ለ2 ወይም ለ3 ቀን የሚሆን አስቸኳይ እርዳታ እንደተላከ ያሬድ ጠቅሶ ከእነሱ በኩል የተሰበሰበው ደግሞ ከነገ ማምሻውን ጀምሮ የሚሰራጭ ይሆናል። አስቸኳይ እርዳታውን ለማሰራጨት የመንገድ ደህንነት፣ ጸጥታ ምን ያህል አስተማማኝ ነው በሚል ከቢቢሲ ከቀረበለት ጥያቄ ያሬድ ሲመልስ የትራንስፖርት አቅርቦት እንዲሁም የደህንነት ከለላ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንደሚገናኙና በእነሱም አማካኝነት እርዳታው ይላካል ይላል። እስካሁን ባለው መከላከያ አጅቦ በመስጠት በመተባበር ላይ እንደሆነም ያሬድ ይናገራል። በዚህ በኩል ብዙ ስጋት ይገጥመናል ብለን አናስብም። እነዚህን ስጋቶችን ለመቅረፍ በሚል ሊያግዙን ሊረዱን የሚችሉ አካላትን የኮሚቴያችን አባላት አድርገን ነው እየተንቀሳቀስን ያለ ነው ብሏል። ኮሚቴው እስከ ረቡዕ ባለው ድረስ እርዳታውን ለመቀጠል ያቀደ ሲሆን በርካታ ሰው ጥያቄ እያቀረበ በመሆኑ እስከ አርብ ድረስ ሊቀጥል እንደሚችልም ገልጿል። በኢትዮ ቴሌኮም ኃላፊ ግድያ ተጠርጥሮ በቁጥጥር ስር እስካሁን የዋለ የለም ተባለ። የኢትዮ ቴሌኮም በምዕራብ ዞን ኃላፊ የነበሩት አቶ ገመቺስ ታደሰ ከትናንት በስቲያ እሁድ አመሻሽ 1 ሰዓት ገደማ ማንነታቸው ባልታወቁ ግለሰቦች መገደላቸውን ፖሊስ አስታወቀ። የነቀምቴ ከተማ ፖሊስ አዛዥ የሆኑት ኮማንደር ግርማ አብዲሳ እስካሁን በግድያው ተጠርጥሮ በቁጥጥር ስር የዋለ የለም ብለዋል። በነቀምቴ ከተማ የደህንነት ስጋት የለም ያሉት ኮማንደር ግርማ የአቶ ገመቺስ ገዳዮችን በቁጥጥር ስር ለማዋል የምርመራ ስራዎች ተጠናክረው እንደቀጠሉም ተናግሯል። አቶ ገመቺስ ሕይወታቸው ሳያልፍ ወደ ሆስፒታል የተወሰዱ ቢሆንም ብዙም ሳይቆዩ ሕይወታቸው ማለፉን የነቀምቴ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ዳምጠው ጋረደው ለቢቢሲ ተናግሯል። ሜዲካል ዳይሬክተሩ አቶ ገመቺስ ቢያንስ አራት ጊዜ በጥይት መመታታቸውና አንድ ጊዜ ደግሞ በስለት መወጋታቸውን ተረጋግጧል። ግራ እጁ ላይ ሁለት ጊዜ በጥይት ተመቷል። ትከሻው ላይም በጥይት ተመቶ በብብቱ በስተግራ በኩል ጥይቱ ወጥታለች። እግሩ ታፋው አካባቢ ሁለት ቦታ መመታቱንና ጥይቶቹ የገቡበትና የወጡበት ቦታ እንደሚታይ ይናገራሉ። ዶክተር ዳምጠው እንደሚሉት ከሆነ አቶ ገመቺስ ሕይወት በፍጥነት እንዲያልፍ ያደረገው ደረታቸው ላይ በስለት መወጋታቸው ነው። ደረቱ ላይ በስለት ተወግቷል። በስለት የተወጋው ቦታ በጣም ሰፋ። ሕይወቱ እንዲያልፍ ያደረገውም ይህ ነው። እኔ ሆስፒታል ነበርኩ። ሲመጣ በሕይወት ነበር፣ ግን ብዙ ደም ፈሶ ስለነበር ሕይወቱን ማትረፍ አልተቻለም በማለት የነበረውን ሁኔታ ያስረዳሉ። አቶ ገመቺስ በወለጋ ዩኒቨርሲቲ በማኔጅመንት የዶክትሬት ዲግሪያቸውን እየተማሩ ነበር። የወለጋ ዩኒቨርሲቲም በአቶ ገመቺስ ሞት የተሰማውን ጥልቅ ሐዘን ገልጿል። በጅማ ዩኒቨርሲቲ ለዓመታት አንድ ዶርም መጋራታቸውንና ከወራት በፊት ስለተሞከረበት ግድያም አነጋግሮት እንደነበር ሄኖክ የተባለ የአቶ ገመቺስ ጓደኛ በትዊተር ገጹ አስፍሯል። ሄኖክ እንዳለው ገመቺስ ጥሩ ውጤት ከነበራቸው ተማሪዎች መካከል ነበር። በጅማ ዩኒቨርሲቲ ትምህርታቸውን ሲያጠናቅቁ የገመቺስ ፍላጎት እንደ ብዙዎቹ ወደ ውጭ ሀገር መሄድን ወይም አዲስ አበባ ላይ ስመጥር ኩባንያዎችን መቀላቀል አልነበረም። ይልቁንም ወደ ነቀምት መመለስ ነበር። ከወራት በፊት የግድያ ሙከራ ተደረገበት የሚል መረጃ ሰምቶም ገመቺስን ጠይቆት እንደነበርና ለዚህም ገመቺስ የሰጠውን ምላሽ ጭምር ሄኖክ ፎቶ አንስቶ በትዊተር ገጹ አውጥቷል። እንዋሃዳለን ብለው ህዝቡን ባያስጨርሱት መልካም ነው። ህዝባችን ምርጫ መጣ ቁጥር ጦርነት እንደታወጀበት ነው እስከዛሬ እየቆጠረ ያለው። ፖለቲከኛው ፕሮፌሰር በየነ ጴጥሮስ ከተናገሩት የተወሰደ። ታዋቂው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ሰሞኑን በአዲስ ዘመን ጋዜጣ አነጋጋሪ የሆነ ሀሳብ ሰጥተው ነበር። ባለፉት ቀናት በተከሰተው ሁከትና በሌሎች ወቅታዊ ጉዳዮች ላይ የተለያዩ ሀሳቦችን ሰንዝረዋል። ካነሷቸው ሀሳቦች ጥቂቶቹን ልናቀርብላችሁ ወደናል። ተከታተሉን። በኢህአዴግ ውህደት ምክንያት የህዝቡ ሰላም ባያናጉት ጥሩ ነው። ስጋትና አለመረጋጋት መፈጠሩ ለሀገሪቱም ጥሩ አይደለም። በሚፈጠረው ግጭትም የህዝብ ደህንነት እየከፋ እንዲሄድ ነው የሚያደርገው። የኢህአዴግ ውህደት አህዳዊ ስርዓትን ለማምጣት ነው የሚለው ስጋት ከዓለም አቀፍ ተሞክሮ አንጻር አብሮ የሚሄድ አስተሳሰብ አይደለም የሚል እምነት አለኝ። ኢህአዴግ እንደ ውህድ ፓርቲ ከሆነ ፌዴራሊዝሙን ያጠፈዋል የሚለው ሀሳብ ቦታ የሌለውና ትርጉም የማይሰጠው ነው። ብዙ የፌዴራል ሀገሮች አንድ ፓርቲ በምርጫ ተፎካክሮ ካሸነፈ በፌዴራል ስርዓት ስር ያሉ የክልል መንግስታትንም ያስተዳድራል። የኢህአዴግ አሰራር አግላይ ነው የነበረው። አራት እህት ድርጅቶች በሚያወጡት ፖሊሲ አባል ያልሆኑትን ጭምር ተግባር ላይ እንዲያውሉ ግዴታ ይጥሉባቸው ነበር። ይህ አካሄድ ኢህአዴግ አሳፋሪ ድርጅት መሆኑን ያሳያል። ሁልጊዜ መደመርና ሰጥቶ መቀበል በፖለቲካው ሂደት ያለ ነገር ነው። አንድ ጊዜ ሲከተሉት የነበረው መስመር ፍጹማዊ አይደለም። ሁሌም የሚሻሻልና የሚቀየር መሆን መገንዘብ ያሻል። የኢህአዴግ እህት ፓርቲዎች ሁኔታውን ተመልክተው ወደ ስምምነት ቢመጡ ጥሩ ነው የሚል አስተያየት አለኝ። ለሀገሪቱ ሰላም መስፈን የጋራ ሀገራዊ ኃላፊነት አለባቸው።
ይህ ሁሉ ታሳቢ ሊደረግ ይገባል። በዶክተር አብይ የሚመራው ኢህአዴግ እያደረገ ያለው የውህደት እንቅስቃሴ በጣም የዘገየ ነው ባይ ነኝ። እኛ ቀደም ሲል ኢህአዴጎችን ስንወቅሳቸው ጀምሮ የነበረ ጉዳይ ነው። ከ20 ዓመት በላይ ግንባር እያሉ ሳይዋሃዱ የቆዩት ባይተማመኑ ነው የሚል ሀሳብ ነበረን። በዚህ ሳቢያ ኢህአዴግ ለሌሎች ፓርቲዎች ጥሩ አርአያ አልሆነም። ኢህአዴግ ውህድ ፓርቲ ሲሆን በየክልል መንግስታት ውስጥ ቅርንጫፎች ይኖሩታል። ለዚህ ጉዳይ ጥሩ ምሳሌ የሚሆነን የጀርመንና ካናዳ የፌዴራል ስርዓት ነው። የኢህአዴግ ውህድ ዲሞክራሲያዊ ምህዳሩ ያሰፋዋል እንጂ አህዳዊ ስርዓት የሚያመጣ አይሆንም። ህገ መንግስት በመጣስ ረገድ ኢህአዴግ ቀዳሚ መሆኑን እኛ ተፎካካሪ ፓርቲዎች ስንከሳቸው ኖረናል። እንዲሁም እኮ በስብሰናል ማለት የጀመሩት እኮ የቀድሞው ጠቅላይ ሚኒስትር መለስ በነበሩበት ጊዜ ጀምሮ ነው። አራቱም እህት ፓርቲዎች ህገ መንግስቱን ጥሰዋል። ምርጫ በተካሄደ ቁጥር ዘላለም መጨቃጨቅና ውጤቱን አንቀበልም ማለት ከዚያም አልፎ ወደ ግጭት ማምራት የሚያስገባ ነገር ውስጥ እኛ መግባት አንፈልግም። ምርጫ ማለት ሰላማዊ ተግባር ነው እንጂ ህዝባችን ምርጫ በመጣ ቁጥር ጦርነት እንደታወጀበት ነው እስከ ዛሬ እየቆጠረ ያለው። እኛ ይህ ስርዓት ይይዛል ወይ የሚለው ጉዳይ ለማየት እየናፈቅን ነው ያለ ነው። ውድ ቤተሰቦቻችን፣ የተመረጡት ወሳኝ መረጃዎች እነዚህን የመሰሉ ነበር። ዳግም እስክንገናኝ ሰላም ያገናኘን።